ዛሬ ደግሞ የምናየው Excel ላይ እንዴት ነው data ችን protect ማድረግ የምንችለው። Protect ማለት ምንድን ነው? Data ችን እንዴት ነው ሌላ ሰው edit እንዳያደርግብን፣ ለምሳሌ የሆነ record ሰርተን በ Excel ያንን Excel በ email ከላክን በኋላ ሌላ ሰው ያንን እኛ የጻፍነውን ነገር edit እንዳያደርግብን፣ delete እንዳያደርግብን እንዴት ነው ማድረግ የምንችለው፣ እንዴት ነው protect ማድረግ የምንችለው የሚለው ነው። ስለዚህ ቀጥታ ወደ ትምህርታችን ነው ማለት ነው የምንገባው። መጀመሪያ review ላይ ነው የምንገባው። Review እዚህ ጋር የምታዩት review አለች። Review ላይ እንገባለን። Review ላይ ከገባን በኋላ ከሚመጡልን አማራጮች እዚህ ጋር እኔ ቅድም protect ስላልኩት ነው። አሁን ልክ እንደዚህ ይመጣላችኋል። ይህ እንደምታዩት protect sheet የሚል አለ፣ protect workbook የሚል አለ። መጀመሪያ protect sheet የሚለው እናያለን። ከዛ ቀጣይ ሁለተኛውንም እናየዋለን ማለት ነው። በ example እዚህ ጋር የሆነ data አሉ። በእነዚህ data ዎች እነዚህን ተጠቅመን እንዴት ነው protect የምናደርገው የሚለው እናያለን ማለት ነው። ለምሳሌ እዚህ ጋር መጥተን protect ብለን ለምሳሌ ይህም ብቻ protect format cell፣ አሁን sort ሁሉም እዚህ ጋር አሉ። ምን ላድርግልህ? Sort አድርግልኝ፣ ሌላውን ግን lock አድርገው ማለት ብፈልግ sort ማድረግ ብቻ እንዲችል ሌሎቹን ግን ምንም አይነት በ password እናድርገው። እዚህ ጋር sort ብቻ እንዲያደርግ protect አድርግልኝ፣ sort ማድረግ እንዲችል ሌሎቹን ምንም ማድረግ እንዳይችል፣ insert sheet እንዳያደርግ፣ insert column እንዳያደርግ፣ insert row እንዳያደርግ፣ መቀየር የጻፍነውን data መቀየር እንዳይችል እናደርገዋለን ማለት። Password ለምሳሌ 111 አራት ጊዜ አንድ ሰጠሁት። Password ድገመዋለኝ፣ አራት ጊዜ አንድ ሰጠሁት ማለት ነው። አሁን እዚህ ጋር sort ማድረግ ብቻ ነው የሚችለው፣ ሌላ ነገር ምንም አይችልም ማለት ነው። ምንም አይችልም ማለት ነው። Sort ግን ይችላል። ለምሳሌ ይሄንን በ name ኡ sort አድርግልኝ ብለው sort አድርግልኝ፣ እዚህ ጋር ለምሳሌ sort ማድረግ ብቻ እንዲችል ቅድም ያሳየኋችሁ እዚህ ጋር የተመረጡት lock የሆኑ ናቸው ማለት ነው። ለምሳሌ sort ብቻ እንዲችል ሌሎቹ እንዳይችል፣ ለምሳሌ እዚህ ጋር አድርገን sort ማድረግ ይችላል። A to Z፣ A to Z ይችላል። Protect ሆኖበታል ማለት ነው። መቀየርስ ምንም አይችልም ማለት ነው። እዚህ ጋር እንዲችል ምንድን ነው የምናደርገው? Sort ማድረግ ወይ የተለያየ edit ማድረግ ወይ delete ማድረግ፣ insert ማድረግ እዚህ ጋር unprotect እናደርግለታለን ማለት ነው። Protect ብለን እዚህ ጋር password በ password እናደርገው እስቲ አራት ጊዜ አንድ፣ አራት ጊዜ አንድ protect ሆነልን ማለት ነው። አሁን protect ሆነን ምንም ማድረግ አንችልም። ምንም ማድረግ አንችልም። Protect ምንም ማድረግ አንችልም። እንደምታዩት ምንም delete ም እዚህ ጋር delete ማድረግ አንችልም። Insert እዚህ ጋር እንደምታዩት insert እና delete disable ሆኗል። Unprotect ብለን password ኡን ካወቅን እንደዚህ unprotect አድርገን አሁን የፈለግነው insert ም delete ም ማድረግ እንችላለን። Insert ለምሳሌ ይኸው አዲስ row አስገባው። Delete ም እንደዛው፣ sort ም ከፈለኩ sort ማድረግ እችላለሁ ማለት ነው። Sort ማድረግ እችላለሁ ማለት ነው። ስለዚህ protect sheet ይህን ይመስላል። Protect worksheet ከሆነ እንዴት ነው የምናደርገው? Protect worksheet እንዴት ነው የምናደርገው? Protect worksheet እዚህ ጋር የምታዩት sheet ኡ ሙሉ Protect ማድረግ ብንፈልግ ማለት ነው ምንድን ነው የምናደርገው? ቀጥታ ይሄ አሁን ለምሳሌ sheet one ነች፣ sheet two ነች። Sheet one ን ጠቅላላ protect ማድረግ ብፈልግ ምንድን ነው የማደርገው ማለት ነው? እዚህ ጋር መጣና worksheet protect password 222 222 option አለው። በ password ማሰር ከፈለኩ ልክ እንደዚህ ማለት ነው። ይህ ለምሳሌ edit ማድረግ አልችልም። Edit ማድረግ አልችልም። Rename ማድረግ አልችልም። Delete ማድረግ አልችልም። ምን አደረኩበት ማለት ነው? Lock አደረኩ ማለት ነው። ይህ አሁን lock ሆነ ማለት ነው። ጠቅላላ ይሄ worksheet ኡ lock ሆኗል ማለት ነው። አንዷን sheet ብቻ ነበር ስናደርግ የነበረው፣ አሁን ግን ሙሉ ነው። አሁን እዚህ ጋር protect ሆኖ ብናወጣው edit ማድረግ እንችላለን። ይሄው rename delete ማድረግ እንችላለን ማለት ነው። Insert ም አዲስ ተጨማሪ እንችላለን። እዚህ ጋር እንደምታየው edit ማድረግ እንችላለን ማለት ነው። የቅድሙ ምንድን ነው? Worksheet ነው። ይሄኛው አሁን በ password lock እናድርግና እኔ ይኸውን ይህን አይከለክለንም። ይኸው rename ለማድረግ አይከለክለንም ማለት ነው። ይሄኛው sheet እዚህ sheet ላይ ያሉትን የተጻፉትን ነገሮች ብቻ ነው እንጂ እዚህ ጋር rename የጠቅላላ worksheet ኡን አይደለም ማለት ነው። ይሄኛው ደግሞ ምንድን ነው? Worksheet ኡን ጠቅላላ የሚያደርግልን ማለት ነው። ይሄኛውን ይህን እንደፈለገን ማድረግ እንችላለን፣ ችግር የለበትም ማለት ነው። ስለዚህ አሁን ይሄን edit ማድረግ አንችልም፣ ነገር ግን ውስጡ ያሉትን edit ማድረግ ይችላል። ልዩነታቸው ይሄን ነው። Protect እንግዲህ data ችን secure ለማድረግ ነው የሚጠቅመን። ይህን ይመስላል። እዚህ ላይ ያልገባችሁ ነገር ካለ subscribe አድርጋችሁ comment ላይ የፈለጋችሁትን ጥያቄ ያልገባችሁን መጠየቅ ትችላላችሁ፣ መጻፍ ትችላላችሁ። እኔም በድጋሚ ይዤው እመለሳለሁ ማለት ነው። አብዛኞቹ comment ላይ የጻፋችሁትን አይቼ ደግሜ ለማስረዳት እሞክራለሁ። ለዛሬ ይህን ይመስላል። አመሰግናለሁ።